ሰላም ጤና ይስጥልን ወዳጆች፣ እንዴት ናችሁ? ዛሬ የደህንነት ገጽታዎች በሚል ሀሳብ እንነጋገርበታለን። ከዚህ በፊት አንድ ቪዲዮ ለቅቄ ያለሁኝ፣ ከዚህኛው ቪዲዮ በፊት ማለት ነው። አንድ የለቀኩት ቪዲዮ አለ። እሱም ደህንነት ምንድን ነው ወይም ምን ማለት ነው በሚል አንድ የለቀኩት ቪዲዮ አለ። ይሄኛውን ቪዲዮ ከማየታችሁ በፊት፣ የደህንነት ገጽታዎች የሚለውን ከማየታችሁ በፊት ደህንነት ምን ማለት ነው የሚል አንድ ቪዲዮ የለቀኩት አለና እሱን ገብታችሁ ብታዩ እመክራለሁ። ወደዚህ ክፍል ከመግባታችን በፊት ማለት ነው። በዛኛው ከዚህ ቪዲዮ በፊት በለቀኩት ላይ ደህንነት ምን ማለት ነው ወይም የደህንነት ትርጉም በሚል በለቀኩት ላይ ደህንነት ማለት አንድ ቃል እንዳልሆነና ቱባ ቃል እንደሆነ ወይም አንድ ፓኬጅ እንደሆነ፣ ከሆነ በሽታ እንደ መዳን ብቻ እንዳልሆነና አንድ ራሱን የቻለ አንድ የቃላት ስብስብ ወይም የሀሳብ ስብስብ ወይም ቱባ ቃል ብለን ልንል እንችላለን። ብዙ ሀሳቦችን፣ ብዙ ጥቅልል ሀሳቦችን በስሩ የያዘ ትልቅ ቃል እንደሆነ ለመናገር የሞከርኩበት ሁኔታ አለ። ማለት ነው ደህንነት ሲባል የራሱ ገጽታዎች እንዳሉ እና በደንብ ደህንነትን ለመረዳት እነዚህን የደህንነት ገጽታዎችን ማወቅና መረዳት አለብን ብዬ ባለፈው በለቀኩት ቪዲዮ ላይ የተናገርኩት አለ። ያንን የደህንነት ገጽታዎች ምንድን ናቸው? አንድ ሰው ዳነ ሲባል ምን ሆነ ማለት ነው? ከመዳን እንደውም ከሆነ ነገር ከመዳን ባለፈ፣ መዳን ከምለው word ባለፈ ምን ማለት ነው የሚለውን የምናይ ይሆናል ማለት ነው። እና ደህንነትን ብዙ የተለያዩ አይነት መጽሐፎችን refer አድርጌያለሁ እና የተለያዩ አይነት ገጽታዎች እንዳሉ ነው የምናገሩት። አንድ ሰው ዳነ፣ ጌታ ኢየሱስ ክርስቶስን እንደ ግል አዳኙ አድርጎ ተቀበለ፣ በዚህም ዳነ ብለን ስንል ከምን ከምንድን ነው የዳነው? መጀመሪያ ምን ነበር? አሁንስ ምን ሆኗል? ድኗል ስንልስ ምን ማለታችን ነው ምለውን በዝርዝር እናያለን። እኔ ማለት ነው በበኩሌ 12 ገጽታዎች አሉት ብዬ፣ ከዛ በላይ ይኖራሉ፣ ግን በተለይ ብዬ ደህንነት ማለት ብዬ የደህንነት ገጽታዎች ብዬ 12 የደህንነት ገጽታዎች ወይንም አንድ ሰው ዳነ ሲባል እነዚህን 12 ማንነቶችን አግኝቷል፣ ወይንም እነዚህን 12 ነገሮች በህይወቱ ሆነዋል፣ happen አድርገዋል። ከዚህ በፊት ከነበረበት ማንነት ጌታ ኢየሱስ ክርስቶስን እንደ ግል አዳኙ አድርጎ ሲቀበል እነዚህን ነገሮች አድርጓል። በህይወቱ እነዚህ 12 ነገሮች ሆነውለታል ብዬ ያወጣሁት አለ፣ 12 ገጽታዎች። እነዚህን 12 ገጽታዎችን በዝርዝር እናያለን ከዚህ በኋላ ማለት ነው። በየክፍሉ በየክፍሉ አንዳንድ ገጽታዎችን እያየን እንቀጥላለን። እስከ 12ቱ ድረስ አብራችሁ እንድትቆዩ በጌታ ፍቅር አሳስባችኋለሁኝ ማለት ነው። በተጨማሪ ደግሞ አዳዲስ የሆናችሁ፣ ለዚህ ለክክቱ አዲስ የሆናችሁ ማለት subscribe ላላደረጋችሁ ማለት ነው፣ ቤተሰብ ያልሆናችሁ like እንድታደርጉ፣ comment፣ በተለይ ቤተሰብ እንድትሆኑ subscribe በማድረግ ቤተሰብ እንድትሆኑና በዚህም like፣ comment፣ share በማድረግ አብሮነታችሁና አብረን ወንጌል እንድንሰራ ሁኔታዎችን ብታመቻቹ ብዬ እላለሁኝ ማለት ነው። ይሄ ምንድን ነው? Like ማድረግ ነው። በቃ subscribe ካላደረጋችሁ subscribe ማድረግ፣ ከዛ ደግሞ like ብታደርጉ ምንም አይደለባችሁ ማለት ነው። እና ዛሬና ከዚህ በኋላ ባሉ ቪዲዮዎች ውስጥ 12ቱን የደህንነት ገጽታዎችን እናያለን። በጣም እርግጠኛ ነኝ በዚህ ቪዲዮ ይሁን ከዚህ በኋላ በሚለቀቁ በ12ቱ የደህንነት ገጽታዎች በጣም በጣም እግዚአብሔር ይናገራችኋል ብዬ አስባለሁ። ጌታ ኢየሱስ ክርስቶስ ጸጋውን ያበዛልኛል፣ ጸጋውን ያብዛልኝ። እናንተ መስማት እንድትችሉ ጸጋውን ያብዛላችሁ እላለሁ። ተባርካችኋል። ቀጥታ ወደ ትምህርታችን እንገባለን ማለት ነው። ደህንነት ማለት ምን ማለት ነው? ዛሬ የመጀመሪያው እናያለን። አንደኛውና የመጀመሪያው ከደህንነት ገጽታዎች ውስጥ የመጀመሪያው የእግዚአብሔር ልጅ መሆን። አንድ ሰው ዳነ፣ ጌታ ኢየሱስ ክርስቶስን እንደ ግል አዳኙ አድርጎ ተቀበለ እና በዚህም ዳነ፣ ደህንነትን አገኘ ብለን ስንል የመጀመሪያው ምን ሆኗል ማለታችን ነው? የእግዚአብሔር ልጅ ሆኗል ማለታችን ነው። እንግዲህ አንድ ሰው ጌታ ኢየሱስ ክርስቶስን እንደ ግል አዳኙ አድርጎ ካልተቀበለ ምን ሆነ ማለት ነው? የእግዚአብሔር ልጅ ሊሆን አይችልም። የእግዚአብሔር ልጅ የሚኮነው በምንድን ነው? በደህንነት ነው። ወይንም ጌታ ኢየሱስ ክርስቶስን እንደ ግል አዳኙ አድርጎ በመቀበል ነው ማለት ነው። በክርስቶስ በማመናችን የእግዚአብሔር ልጆች ሆነናል። በክርስቶስ በማመናችን ብቻ ምን ሆነናል? የእግዚአብሔር ልጆች ሆነናል። በሌላ አማርኛ ምን ማለት ነው? አንድ ሰው ወይም አንድ ፍጥረት ደህንነትን ካላገኘ ወይንም ጌታ ኢየሱስ ክርስቶስን እንደ ግል አዳኙ አድርጎ ያልተቀበለ ሰው ምንድን ነው ማለት ነው? የእግዚአብሔር ልጅ አይደለም። ማለት የእግዚአብሔር ፍጥረት እንጂ የእግዚአብሔር ልጅ አይደለም። አንድ ሰው የእግዚአብሔር ልጅ ሊባል ወይንም ሊሆን የሚችለው በምንድን ነው? በደህንነት ነው። ጌታ ኢየሱስ ክርስቶስን እንደ ግል አዳኝ አድርጎ በመቀበል ነው። አዳኝ፣ አማላጅ፣ ወደ እግዚአብሔር የሚያደርስ መንገድ፣ እውነት፣ ሕይወትና መንገድ ጌታ ኢየሱስ ክርስቶስ ነው ብሎ ካላመነ አንድ ሰው የእግዚአብሔር ልጅ ሊሆን አይችልም። የእግዚአብሔር ልጅ መሆኛ ነው ማለት ነው ደህንነት። ይህ በክርስቶስ ያገኘነው ደህንነታችን አንዱ ገጽታ ነው። ምን? የእግዚአብሔር ልጅነት ከደህንነት ገጽታዎች ውስጥ አንዱ ነው። በማን ያገኘነው? በኢየሱስ ክርስቶስ ማለት ነው። አስቀድመን የኃጢአትና የሰይጣን ባሪያዎች ነበርን። በኋላ ላይ ጥቅሶችን እናያለን። አስቀድመን የኃጢአትና የሰይጣን ባሪያዎች ነበርን። ጌታ ኢየሱስ ክርስቶስን እንደ ግል አዳኙ አድርጎ ያልተቀበለ ሰው የኃጢአትና የሰይጣን ምንድን ነው? ባሪያ ነው። በእግዚአብሔር ቤተሰብ ውስጥ አባላት አልነበርንም። በማን ቤተሰብ? በእግዚአብሔር ቤተሰብ ውስጥ አባላት አልነበርንም። ለምን? ምክንያቱም አስቀድመን ምን ነበርን? የሰይጣንና የኃጢአት ባሪያ ስለነበርን ከእግዚአብሔር ቤተሰብ አባላት አልነበርንም። እርሱ የሰዎች ሁሉ ፈጣሪ ቢሆንም የሁሉም አባት አይደለም። እርሱ በኢየሱስ ለሚያምኑት ብቻ አባት ነው። እግዚአብሔር አባትነቱ በኢየሱስ ክርስቶስ መሲህነት፣ ኢየሱስ ክርስቶስ መሲህ እንደሆነ፣ አዳኝ እንደሆነ ላመኑቱ ለነሱ ብቻ ነው አባትነቱ። በዛ በክርስቶስ ባላመኑት ላላመኑት ለነሱ አባት ሊሆን አይችልም። የክርስቶስ ጽድቅ በእምነት ስንቀበል ብቻ የእርሱ ቤተሰብ አድርጎ ይቆጥረናል። ስለዚህ በክርስቶስ ኢየሱስ፣ ክርስቶስ ኢየሱስን በማመን ነው የእግዚአብሔር ልጅ የሚኮነው ማለት ነው። ማንኛውም በማደጎ ቤት ያደገ ልጅ በአሳዳጊነት የወሰደውን ሰውዬ ሀብት መውረስ ይችላል። ይሄ ግልጽ ነው። ቀድሞ በፍጥረታችን ኃጢአተኞች የነበርን እኛም በክርስቶስ ኢየሱስ በመንፈስ የእግዚአብሔር ወንዶችና ሴቶች ልጆች ሆነናል። በሰማይ ሙሉ ውርስ ተቀብለናል። በኢየሱስ ክርስቶስ በማመን ማለት ነው። ለምሳሌ የእግዚአብሔር ልጅ እንዴት እንደሆነ እና የእግዚአብሔር ልጅ የሆነው ደግሞ በእምነት እንደሆነ፣ አንድ ሰው ጌታ ኢየሱስ ክርስቶስን ካላመነ የእግዚአብሔር ልጅ እንደማይሆን መጽሐፍ ቅዱስ የተለያዩ ቦታዎች ላይ ይናገራል። አንድ ሰው ሚድነው ማለት የእግዚአብሔር ልጅ የሚሆነው ደህንነትን በመቀበል እንደሆነና ጌታ ኢየሱስ ክርስቶስን ያመኑት የእግዚአብሔር ልጆች እንደሆኑ የምናገርበት የተለያዩ ክፍሎች አሉ። ለምሳሌ ሮሜ ያለ፣ ገላትያ ላይ፣ ኤፌሶን ላይ ይናገራል እና እነዚህን በዝርዝር እናያለን። ሮሜ 8:15 ላይ ያለውን ሀሳብ አብረን እናያለን። ሮሜ 8:15 እስከ 17 ያለውን ክፍል አብረን እናያለን። ስፍራውን በጌታ ስም አነባለሁኝ። እንደዚህ ይላል። አባ አባት ብለን የምንጮህበትን የልጅነትን መንፈስ ተቀበላችሁ እንጂ እንደገና ለፍርሃት የባርነትን መንፈስ አልተቀበላችሁምና የእግዚአብሔር ልጆች መሆናችንን ያ መንፈስ ራሱ ከመንፈሳችን ጋር ይመሰክራል። ልጆች ከሆንን ወራሾች ደግሞ ነን። አባ አባት ብለን የምንጮህበትን የልጅነትን ስልጣን ተቀበላችሁ የሚል ሐሳብ እዚህ ጋር እናያለን ማለት ነው። ስለዚህ አባ አባት ብለን የምንጮህበትን የልጅነትን ምን አግኝተናል? ስልጣን አግኝተናል። በምን? በማመን፣ በኢየሱስ ክርስቶስ በማመን በደህንነት ነው ያገኘነው። ሌላ ቀጣይ ክፍል ደግሞ ገላትያ ምዕራፍ 4 ቁጥር 3 ላይ ማየት እንችላለን። ገላትያ ምዕራፍ 4 ከቁጥር 3 እስከ 7 ድረስ ያለውን እናያለን፣ አብረን እናነባለን። እንዲሁ እኛ ደግሞ ሕፃናት ሆነን ሳለን ከዓለም መጀመሪያ ትምህርት በታች ተገዝተን ባሪያዎች ነበርን። የት ሳለን? እንደገና አነባለሁ። እንዲሁ እኛ ደግሞ ሕፃናት ሆነን ሳለን፣ ሕፃናት ሆነን ሳለን ብሎ ስል Normal ሕፃንነት ሳይሆን በክርስቶስ አለማመናችንን የሚያመላክተው አለማደጋችንን ያንን ለማለት ነው። So እንዲሁ እኛ ደግሞ ሕፃናት ሆነን ሳለን ከዓለም መጀመሪያ ትምህርት በታች ተገዝተን ባሪያዎች ነበርን፣ ባሪያዎች ነበርን። ነገር ግን የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር ከሴት የተወለደውን ከሕግም በታች የተወለደውን ልጁን ላከ። ለምንድን ነው ልጁን የላከው? አያችሁ፣ ለምን ላከ? እንደ ልጆቹ እንሆን ዘንድ። ልጁን የላከው ለምንድን ነው? እንደ ልጆቹ፣ እንደ ባሪያዎቹ ሳይሆን እንደ ምኖቹ? እንደ ልጆቹ። አያችሁ፣ ጌታ ኢየሱስ ክርስቶስን እንደ ግል አዳኙ አድርጎ ያልተቀበለ ወይም ያልዳነ ወይም ደህንነትን ያላገኘ ምንድን ነው? የእግዚአብሔር ምንድን ነው? ባሪያ ነው። ጌታ ኢየሱስ ክርስቶስ ግን እሱን የተቀበለ ደህንነትን ያገኘ የእግዚአብሔር ምንድን ነው? ልጅ ወይም ልጆች ነው ማለት ነው። እንደ ልጆቹ እንሆን ዘንድ ከሕግ በታች ያሉትን ይዋጅ ዘንድ ልጆችም ስለሆናችሁ ይላል። እስከ 7 ነው የሚለው። ልጆችም ስለሆናችሁ እግዚአብሔር አባ አባት ብሎ የሚጮህ የልጁ መንፈስ በልባችሁ ውስጥ ምን አደረገ? ላከ። ማንን ልኮ? ኢየሱስን ልኮ ከባርነት ሊያወጣንና ልጆቹ ሊያደርገን ልጁን ልኮ ምን አደረገን? ልጆቹ አድርጎናል። ስለዚህ ከእንግዲህ ወዲህ ልጅ ነህ እንጂ ባሪያ አይደለህም። Wow! ከእንግዲህ ምንድን ነን? ልጅ፣ የእግዚአብሔር ልጆች ነን እንጂ ባሪያ አይደለንም። ልጅም ከሆነ ደግሞ በክርስቶስ የእግዚአብሔር ወራሽ ነህ ይላል። አየህ፣ እግዚአብሔርን ለመውረስ በኋላ ላይ የምናየው ይሆናል። ለምንድን ልጅ የሆነ በሚለው ውስጥ ማለት ነው። ባሪያዎች ነበርን፣ ከእግዚአብሔር ጋር ህብረት ማድረግ የማንችል፣ አየህ፣ እግዚአብሔርን ማናገር የማንችል፣ አባ ብለን እግዚአብሔርን መጥራት የማንችል ባሪያዎች ነበርን። በመካከላችን ሰው የሆኑና ስጋ ለባሽ የሆኑ፣ ለምሳሌ በብሉይ ኪዳን ሕግ ስንል ሊቀ ካህናት ነበሩ፣ እንደነ አሮን፣ እንደነ ሙሴ ምናምን። በእነሱ አማካኝነት ነበር በብሉይ ኪዳንም ቢሆን እግዚአብሔር ከሰዎቹ ጋር ይገናኝ የነበረው። አሁን ግን ባሪያ ከመባል አልፈን ልጅ ተብለናል። የእግዚአብሔር ልጅ፣ የእግዚአብሔር ቤተሰብ ሆነናል። በማን? በኢየሱስ ክርስቶስ። ልጁን ልኮ እኛን ከባርነት ወደ ልጅነት አሻግሮናል ማለት ነው። ስለዚህ አንድ ሰው ድኗል ሲባል፣ ደህንነት አግኝቷል ብለን ስንል ምን ማለታችን ነው ማለት ነው? የእግዚአብሔር ልጅ ሆኗል፣ የእግዚአብሔር ልጆች ሆነዋል ማለት ነው። በክርስቶስ የዳኑት ማለት ነው። እንደሱ ማለታችን ነው። በተጨማሪ ደግሞ ኤፌሶን ምዕራፍ 1 ከቁጥር 4 እስከ 5 ድረስ ያለውንም ማንበብ ትችላላችሁ። የእግዚአብሔር ልጆች እንደመሆናችን ከደህንነታችን አንዱ ታላቅ በረከት ወይም ከደህንነታችን አንዱ ገጽታዎች የእግዚአብሔር ልጆች መሆናችን ነው። የደህንነት ገጽታዎች አሉ። ከደህንነት ገጽታዎች ታላቁና በጣም የተወደደው የእግዚአብሔር ልጅ መሆናችን ነው። ምክንያቱም የእግዚአብሔር ልጅ መሆን ቀላል አይደለም። ሰማይና ምድርን የፈጠረው እግዚአብሔር ልጅ፣ ይህንን ሰማይ የፈጠረው፣ ምድርን የፈጠረው፣ እኔን የፈጠረው እግዚአብሔር አባት ነው ማለት ነው። ይህንን ያገኙት ደግሞ መልካም ሰው ሆኜ፣ ቸር ሆኜ፣ ጸላይ ሆኜ፣ ጴንጤ ሆኜ፣ ሳምን ሆኜ ነው። ጌታ ኢየሱስ ክርስቶስ እውነትና ሕይወት መንገድ እንደሆነ ሳምን ልጅነት ተሰጠኝ። የእግዚአብሔር ልጆች ከተባሉቱ አንዱ ሆንኩ። ለምንድነው ልጁ የሆንኩት የሚለውን በኋላ የምናይ ነው የሚሆነው። ይህም የእግዚአብሔር ባህሪ በመንፈስ ቅዱስ አማካኝነት ወደኛ ተዋህደ ማለት ነው። የእግዚአብሔር ባህሪ፣ ምክንያቱም የእግዚአብሔር ልጆች ስንሆን ቤተሰብ እንሆናለን። አየህ፣ የእግዚአብሔር ባህሪ እናውቃለን ማለት ነው። ባህሪው ተዋህደ፣ በኢየሱስ ክርስቶስ በኩል ወደኛ ተዋህደ። ልጅ የስጋ አባቱን እንደሚቀርብ እንዲሁ፣ ልጅ የስጋ አባቱን እንደሚቀርብ እንዲሁ እኛም ከእግዚአብሔር ጋር የቀረበ ግንኙነት ማድረግ እንችላለን። የስጋ አባቱን ልጅ ይቀርባል አይቀርብም? ይቀርባል። አባቱን ቀርቦ ማናገር ያለበትን ያናግራል። ችግር ካለ፣ ህመም ካለው፣ መጠየቅ የሚፈልገው ነገር ካለ ቀረብ ብሎ አባ ብሎ እንደሚያናግር እንደዛ እኛም እግዚአብሔር የሆነውን ይህን ግዙፍ የሆነውን ሰማይና ምድርን የፈጠረውን እግዚአብሔር፣ ቅዱስ፣ ጻድቅ፣ ፍጹም የሆነውን፣ እንከን የሌለበትን፣ የማይለወጠውን፣ የማይቀየረውን፣ ዘላለማዊውን የማያረጀውን እግዚአብሔር፣ እኛን ራሱ የፈጠረውን እግዚአብሔር አንድ የስጋ ልጅ የስጋ አባቱ እንደሚቀርብ ያህል መቅረብ እንችላለን። በመካከላችን የተፈጠረው ይህን ያህል ቅርበት ነው። እግዚአብሔር አባታችን ነው፣ እኛ ልጆቹ ነን። እሱን እንደ አባት ማናገር እንችላለን። አባ ማለት እንችላለን። አባ ያስፈልገኛል፣ ጥፋት ካጠፋን አባ ኃጢአት ሰርቻለሁ ይቅር በለኝ፣ አባ ጸጋ አብዛልኝ፣ አባ አግዘኝ፣ አባ እንዳርገኝ። አንድ የስጋ ልጅ የስጋ አባቱ እንደሚያናገር እንደዛ መናገር ሁሉ ስልጣን አለን። እግዚአብሔር ይባረክ። ይሄ ምን በማድረግ ነው? ውድ ልጁን በመስጠት ልጆቹን አረገን፣ ልጆቹ አረገን። ስሙ ይባረክና ከደህንነት ገጽታዎች ውስጥ አንደኛውና የመጀመሪያው ምን መሆኑት ማለት ነው? የእግዚአብሔር ልጆች መሆናችን ማለት ነው። እንዲሁም አባታችን መቅረብ ብቻ አይደለም። አንድ የስጋ አባታችን እንደምንቀርብ መቅረብ ብቻ ሳይሆን እንዲሁም እንደ እግዚአብሔር ልጆች መሆን አለብን። እንደ እግዚአብሔር ልጆች መሆንም አለብን። የእግዚአብሔር ልጅ መሆን ታላቅ በረከትና ደስታ ነው። የእግዚአብሔር ልጅ መሆን ታላቅ በረከትና ደስታ ነው። በተጨማሪም ታላቅ ኃላፊነት እንደሆነ መረዳት ያስፈልጋል። ደስታና ደስ የሚል ነገር ብቻ ሳይሆን ታላቅ ኃላፊነት፣ ምክንያቱም እግዚአብሔር አባታችን ከሆነ ታላቅ ኃላፊነት አለብን ማለት ነው። ይህንንም መረዳት ይኖርብናል። በልጅነት ዙሪያ አንዳንድ ጥያቄዎች አሉኝ። ለምሳሌ እግዚአብሔር እኛን ልጆች አድርጎ ለምን ወለደን? ለምን ልጆቹ አደረገን? አንደኛው ጥያቄ ነው። ሁለተኛው ጥያቄ የእግዚአብሔር ባሪያ ወይም አገልጋይ፣ የእግዚአብሔር ሕዝብ ሰው፣ የእግዚአብሔር ሰው ምናምን ብቻ ብንባል ወይንም ብንሆን ምን ችግር አለው? ማለት የእግዚአብሔር ልጆች ባንባልና የእግዚአብሔር ሰው ብቻ ብንባል ወይም የእግዚአብሔር ባሪያ። አሁን አንዳንድ አገልጋዮች፣ አንዳንድ ሰዎች የእግዚአብሔር ባሪያ መባል ደስ ይላቸው። እኔ የእግዚአብሔር ባሪያ ምናምን ማለት እንፈልጋለን። በጣም ሃይማኖተኝነት ሲያጠቃን የእግዚአብሔር ባሪያ መባል እንፈልጋለን። ሰሞኑን እንደውም የእግዚአብሔር ሰው መባል በጣም እንትን ነው። የእግዚአብሔር ሰው፣ የእግዚአብሔር ሰው መባል እንደ ትልቅ ነገር ይቆጠራል። የእግዚአብሔር ልጅ፣ የእግዚአብሔር ልጆች ከመባል ይልቅ የእግዚአብሔር ሰው መባል እንደ ትልቅ ነገር ይታያል ሰሞኑን። እና by the way የእግዚአብሔር ልጅ ከመባልና የእግዚአብሔር ሰው ከመባል በጣም የተሻለው አጠራር የትኛው ነው? የእግዚአብሔር ልጅ መባል ነው ወይም የእግዚአብሔር ልጆች መባል ነው። ለምን? ሰው ሁሉ የእግዚአብሔር ሰው ነው። ብታምንም ባታምንም፣ አማኝ ብትሆንም ባትሆንም የእግዚአብሔር ሰው ነህ። በቃ ሰው ማለት የእግዚአብሔር ፍጥረት ነው ማለት ነው። የእግዚአብሔር ሰው ማለት እኮ የእግዚአብሔር ፍጥረት ማለት ነው። ስለዚህ ሁሉም ሰው የእግዚአብሔር ሰው ነው። አማኙም አላማኙም የእግዚአብሔር ሰው ነው። ነገር ግን ሁሉም የእግዚአብሔር ልጆች አሉ። የእግዚአብሔር ልጆች የሚኮነው ዳግም በመወለድ ነው። ጌታ ኢየሱስ ክርስቶስን እንደ ግል አዳኝ አድርጎ በመቀበል ነው። የተፈጠረ ሰው፣ በእግዚአብሔር የተፈጠረ ወይም ሰው የተባለ ሁሉም የእግዚአብሔር ሰው። ሌላው ደግሞ ባሪያ፣ አስቀድመን ባሪያ ነበርን። አሁን ባሪያ አይደለንም። ምክንያቱም ባሪያ የጌታውን ምስጢር ሊያውቅ አይችልም። እኛ ባሪያ ከሆነ ከእግዚአብሔር ጋር መነጋገር አንችልም። አየህ፣ ባሪያ መባል ልክ አይደለም። በአዲስ ኪዳን ባሪያ አይባልም። ምክንያቱም ስለማይባል ነው። በቃ ብንሆን እኮ ደስ ይለናል፣ ብንሆን ደስ ይለናል። ግን ባሪያ አይደለንም፣ ልጆቹ ነን። ባሪያ ከሆንን የእግዚአብሔርን ሐሳብ ማወቅ አንችልም። ለምሳሌ ታላቁ መከራ መች እንደሚሆን ወይንም ዳግም ምጽአት መች እንደሚሆንና season ኡን መረዳት አንችልም። ነገር ግን ለእኛ ገለጠልን፣ ለምን? ልጆቹ ስለሆነ። አያችሁ። ስለዚህ ምስጢሩን ሁሉ ያካፈለን ባሪያው ስለሆንን ሳይሆን ልጆቹ ስለሆንን ነው። ጌታ ኢየሱስ ክርስቶስ መች እንደሚመጣ እናውቃለን። ማለት season ወቅቱን understand ማድረግ እንችላለን። ያላመኑት ግን ይህንን ማወቅ አይችሉም፣ በእንቅልፍ ስላሉ ማለት ነው። ለእኛ እንደ ሌባ አይመጣም፣ እናውቀዋለን፣ እንረዳለን። መች እንደሚመጣ season ኡን understand እናደርጋለን። ልጆቹ ስለሆነ ነግሮናል መች እንደሚመጣ። ለባሪያ አይነገርም። ለባሪያ ጌታው ምስጢር አይናገርም። ስለ ወደፊት እቅዱ ከባሪያው ጋር አይነጋገርም። ሐሳቡ፣ እቅዱ፣ ስራው ምን እንደሆነ አይነጋገርም። ባሪያ ባሪያ ነው። ጌታ ፊት መቆም አይችልም። እንኳን ሊያናግረው፣ እንኳን አባ ብሎ ሊጠራው፣ አባ ብሎ ሊጠራ አይችልም። ጌታዬ ብቻ ነው የሚለው። እኛ ግን እግዚአብሔርን አባ ብለን እንጠራለን። ለምን? ልጆቹ ስለሆነ፣ ባሪያዎቹ አይደለንም። ስለዚህ እግዚአብሔር እኛን ልጆቹ አድርጎ የወለደበት መሰረታዊ ዓላማ ምንድን ነው? እግዚአብሔር እኛን ልጆቹ አድርጎ የወለደበት መሰረታዊ ዓላማ ምንድን ነው የሚለውን ቶሎ ቶሎ ለመናገር ልሞክር፣ ቪዲዮ እንዳይረዝምባችሁ ማለት ነው። አንደኛ ከእግዚአብሔር ከራሱ ጋር ቤተሰብና ምስጢር ተካፋይ ወዳጅ እንድንሆን ነው። ልጆቹ ያደረገበት አንደኛው ምክንያት ከእሱ ጋር እንድንነጋገር ነው። ዓላማው ምን እንደሆነ ለሰዎች፣ ለዚች ምድር ወደፊት ምንድነው ሊሆን ያለው፣ በሰማይ ምንድን ያለው፣ አያችሁ፣ ይሄንን ልናውቅ ልንረዳ የምንችል እግዚአብሔር ልጆች ከሆንን፣ ልጆቹ ካልሆንን በፍጹም ልንረዳ አንችልም። ይሄ ምስጢር የሚነገረው ለልጆቹ ነው። አባት ለልጆቹ ነው እቅዶቹ ሊናገር የሚችለው፣ ለማንም ባዳ ወይንም ለባሪያ አይነገርም ምስጢር። ስለዚህ የመጀመሪያው ምስጢሩን ሊያካፍለን ነው። ከነዚህ ምስጢሮች ውስጥ አንድ ታላቅ ምስጢር አለ፣ ጌታ ኢየሱስ ክርስቶስ ዳግም ምጽአት። ዳግም ምጽአቱን እኛ እንረዳለን፣ እናውቃለን መቼ እንደሆነ ነግሮናል አባታችን። ግን በክርስቶስ ያላመኑት አያውቁትም። እኛ ግን እናውቃለን፣ ምስጢሩ ነግሮናል። በሰማይ ምን እንዳለ፣ መንግስተ ሰማይ ምን እንደሆነ አያችሁ። በሰማይ ስንሄድ ምን እንደሚገጥመን ነግሮናል በቃሉ። ለእኛ የነገረን ልጆቹ ስለሆነ፣ አየህ፣ ልጅ በመሆን ነው ይሄንን ያወቀን። ስለዚህ ወዳጅ እንድንሆን ነው የሚጠቅመን ማለት ነው። እግዚአብሔር ልጅ ሆነ የወለደበት ምክንያት ይሄ ነው። ባሪያ የጌታውን ሐሳብና ምስጢር ሊያውቅ አይችልም፣ አይፈቀደውም። ምክንያቱም ባሪያ ነውና ከጌታው ጋር መጠጋትም ሆነ አብሮ በቤተሰባዊነት መነጋገር ማውራት አይችልም። ባሪያና ጌታ አብሮ ተቀምጠው አይነጋገሩም፣ ቤተሰብ መሆን አይችሉም። እንደውም በአንድ ቦታ ኢየሱስ ክርስቶስ ሲናገር ምን አለ? እነሆ ይላል በደጅ ቆሜ አንኳኳለሁ፣ ማንም ድምፅን ከፍቶ በሩን ቢከፍትልኝ ወደ እርሱ እገባለሁ፣ ከእርሱም ጋር ምን አደርጋለሁ? እራት እበላለሁ። አያችሁ፣ ቤተሰብ እሆናለሁ፣ አብሬ እጋራዋለሁ፣ ከእሱ ጋር እኖራለሁ። ቤተሰብ ነው የሆነው። ቤተሰብ ለመሆን አብሮ በአንድ ማዕድ ለመብላት ምን መሆን ይጠበቅብናል? ልጆቹ መሆን ይኖርብናል ማለት ነው። ቤተሰብ ለመሆን ልጆቹ ልንሆን ይገባል። ስለዚህ እግዚአብሔር ቤተሰባችን ነው። እኛ እግዚአብሔር ቤተሰብ ነን፣ ልጁ ነን። በመወለድ ነው፣ እሱን በመቀበል ነው። በራችን ከፍተን አስገብተን እግዚአብሔር ልጆቹ ነናል። እግዚአብሔር ይባረክ። እኔ እግዚአብሔር ልጅ ነኝ፣ የእግዚአብሔር ባሪያ አይደለሁም። ባሪያም ብሆን ደስ ይለኛል፣ ግን አይደለህም አለኝ ቃሉ። ቃሉ አንተ ባሪያ አይደለህም ልጅ ነህ ብሎ ካለ ልጁ ነኝ ብዬ መቀበል አለብኝ። ክብር ለእግዚአብሔር ይሁን። ባሪያና ጌታ ደግሞ አብሮ አይበላም፣ አብሮ አይኖርም፣ ምስጢር አይካፈልም። እግዚአብሔር ግን አባቴ ስለሆነ፣ ቤተሰብ ስለሆነ፣ እኔ እሱ ልጅ ስለሆንኩ ምስጢሩን ያጋራኛል። አብረን እንበላለን፣ እንጠጣለን። ክብር ለእግዚአብሔር ይሁን። ስለዚህ እግዚአብሔር እኛን ልጆቹ አድርጎ የወሰደበት መሰረታዊ ዓላማ አንደኛው ከእግዚአብሔር ከራሱ ጋር ቤተሰብ ምስጢር ተካፋይ ወዳጅ እንድንሆን ነው። እሺ፣ ስለዚህ እኛ ልጆቹ ወይም ቤተሰቡ የሆንበት ምክንያት ከራሱ ጋር ምስጢረኛ እንድንሆን ነው። ከእግዚአብሔር ጋር ምስጢረኛ፣ ምስጢር ተካፋይ እንድንሆን ነው ልጆቹ ያደረገን። ይሄ ደግሞ በምን የተገኘ ነው? በደህንነት። ከደህንነት ገጽታዎች ውስጥ አንደኛ ምንድን ነው? የእግዚአብሔር ልጅ መሆን እያየን ያለን እሱ ነው። ሁለተኛው እግዚአብሔር እኛ ልጆች አድርጎ የወሰደበት መሰረታዊ ዓላማ ውስጥ ሁለተኛው ዓላማ ምንድን ነው? እርሱ ራሱን እግዚአብሔርን እንድንወርስ ነው። እግዚአብሔርን እንድንወርስ ነው ልጆቹ ያደረገን። ራሱን ሊያወርሰን እኮ ከዘመናት በፊት፣ ፍጥረታት ከመፈጠራቸው በፊት የፈጠረው፣ የሰራው፣ የገነባው ቤት ህንፃ፣ ዓይን ያላየው ጆሮ ያልሰማው፣ በሰው አይምሮ ከቶ ያልታሰበ፣ ልንገምተው ማንችለው ወርቅ፣ ልናየው ማንችለው ህንፃ፣ መንገዱ፣ የሚገራርሙ ነገሮችን ሰርቶ አስቀምጧል። ያንን ለመውረስ ምን መሆን አለብን? መዳን። Okay። በሌላ አማርኛ ልጅ መሆን። አንድ ወራሽ አንድን ግለሰብ ሊወርስ የሚችለው ልጅ ከሆነና ወይንም በዛ በሚያወርሰው ሰውዬ ያደገ ከሆነ፣ በአሳዳጊነት ያደገ ካልሆነ ሊወርስ አይችልም። ስለዚህ እግዚአብሔርን ለመውረስ የእግዚአብሔር ልጆች መሆን ይኖርብናል ማለት ነው። ስለዚህ እራሱን ሊያወርሰን ከዘመናት በፊት የፈጠራቸውን እነዚህን ከአእምሮ ያለፉ ነገሮችን ሊያወርሰን ሲፈልግ ውድ ልጁን ልኮ ልጆቹ አደረገን። በሱ ያመኑት የእግዚአብሔር ልጆች ይሆናሉ፣ ይወርሳሉ ማለት ነው ራሱን እግዚአብሔርን። ስለዚህ ሁለተኛ ምክንያት እርሱን ራሱን እግዚአብሔርን እንድንወርስ ነው። ሮሜ ምዕራፍ 8 ከቁጥር 16 ላይ ያለውን ክፍል እናነባለን። በጌታ ስም አነባለሁ። የእግዚአብሔር ልጆች መሆናችን ያ መንፈስ ራሱ ከመንፈሳችን ጋር ይመሰክራል። 17 ላይ ልጆቹ ከሆንን ወራሾች ደግሞ ነን፣ ማለት የእግዚአብሔር ወራሾች ነን። አብረንም ደግሞ እንድንከብር አብረን መከራ ብንቀበል ከክርስቶስ ጋር አብረን ወራሾች ነን። ክርስቶስ ብቻ አይደለም ወርሰው፣ ማለት ልጆቹ ከሆንን ወራሾቹ ደግሞ ነን። ሊያወርሰን ፈልጎ ነው። ሊያወርሰን ፈልጎ ነው ጌታ ኢየሱስ ክርስቶስ ማለት ነው። ሰው ፍጥረት ብቻ ሆነ ቤተሰብ ሳንሆን የእግዚአብሔር ልጆች ሳንባል እሱ መውረስ አንችልም እንዴ? ይህ በታሪክ አንድ ወራሽ አንድን አባት ሊሆን ይችላል፣ አንድን ሰው ሊወርስ የሚችለው ቅድምም እንዳወራነው ልጅ ሲሆን ብቻ፣ ልጅ ሲሆን ካልሆነ መውረስ አይቻልም። ስለዚህ እግዚአብሔር ይሄንን ያውቃል። ስለዚህ እኛ እሱን ለመውረስ የግድ ልጆቹ ልንሆን ይገባ ነበርና ኢየሱስ ክርስቶስን ልኮ በኢየሱስ ክርስቶስ እንደገና ወለደን፣ ዳግም ወለደን፣ born again አደረገን። አየህ፣ ለምንድን ነው born again ያደረግነው? እርሱን እንድንወርስ ነው። Born again ያልሆነ እግዚአብሔርን መውረስ ስለማይችል ማለት ነው። ስለዚህ ስንደመድም እዚህ ላይ ሀሳባችን ስናጠቃልል ማለት ነው፣ ከደህንነት፣ ደህንነት ሲባል አንድ ቃል ሳይሆን ሙሉ ጌታ ኢየሱስ ክርስቶስን ስናገኝ ያገኘናቸው ነገሮች በአጠቃላይ ደህንነት በሚለው ቃል ውስጥ የተጠቀለለ ሀሳብ እንደሆነ ላጸና እፈልጋለሁ። ስለዚህ እነዚህን በደህንነት በሚለው ቃል ውስጥ ታጭቀው ያሉ በጣም ትላልቅ ሀሳቦችን ነው በዝርዝር ለማየት እየሞከርን ያለ ነው። ከነዚህ እኔ 12 እና ከዛ በላይ ይሆናል ብዬ ካልኳቸው ውስጥ አንደኛውን ዛሬ አይተናል። ልጅ መሆን የሚለው፣ ልጅ ሆነናል። ይህም በምንድን ነው? በደህንነት ያገኘነው። ስለዚህ እኛ እግዚአብሔር ልጆች ነን፣ እኔ እግዚአብሔር ልጅ ነን ለማለት ማፈር የለብንም። እሱ አንተ ልጄ ነህ ብሎ ካለ እኔ ደግሞ የእሱ ልጅ ነኝ ለማለት ማፈር የለብኝም። የእግዚአብሔር ልጅ ነው። እርሱን ለመውረስ ልጁ ሆነናል። ምስጢሩን ለመካፈል ልጁ ሆነናል። ልጁ አደረገን እግዚአብሔር ይባረክ። ልጁ አድርጎ እንደገና ያፈጠረን ጌታ ኢየሱስ ክርስቶስ ይባረክ። ክብር ለእሱ ይሁን። እናመሰግናለን ስለተከታተላችሁኝ። ቀጣዩን ቪዲዮ ደግሞ ከደህንነት ገጽታዎች ውስጥ ቀጣዩን ሁለተኛውን ይዤላችሁ በቀጣይ ቪዲዮ ይዤላችሁ እመጣለሁ። የኛ ቪዲዮ ከተመቻችሁ like ማድረግ እንዳትረሱ፣ comment ም አድርጉ። አዳዲሶች subscribe እንድታደርጉ በጌታ ስም በፍቅር እጠይቃለሁ። እስካሁን ስለተከታተላችሁኝ አመሰግናለሁ። ጸጋ ይብዛላችሁ።